لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير የሚለውን 10 ጊዜ ያለ ብለው ነበር። ዚክሩን የሚለው ተስቢሕ ከማድረጉ በፊት ነው ወይስ በኋላ ነው? አንዲት ሴት ልጅ ከወለድኩ እሳት እበላለሁ ብላ ነዝር አደረገች። ከተነዘረች በኋላ አላህ ልጅ ሰጣት። ከዚያም ወደ አንድ ሼኽ ሄዳ ጉዳዩን ነገረቻቸው። ሼኹም ሙስሊም ካልሆነ ሰው ቤት ሂጂና ምግብ ብይ፣ እሳት ማለት እሱ ነው አሏት። ዶክተር፣ ይሄ ነገር አልገባኝም ቢያብራሩልኝ ይላሉ። አባቴ በየ4 ዓመቱ በግ ያርዳል። ያንን ካላደረገ ግን እርሱም እኛ ልጆቹም ሁላችንም እንታመማለን። ይሄ ደግሞ በተግባር ለተደጋጋሚ ጊዜ በእኛ ላይ የታየ ነው። ዶክተር፣ ይሄ ነገር ከሸሪዓችን አንጻር እንዴት ነው የሚታየው? ጓደኛዬ ክርስቲያን ነው፣ ግን ብዙም አያጠብቅም። አስልሜው ላግባው ይቻላል ወይስ ሐራም ነው? እስቲንጃ ስናደርግ ድንጋይ ወይም ወረቀት ሳንጠቀም በውሃ ብቻ ማድረጉ ይቻላል ወይስ አይቻልም? አግብቼ ተፋትቻለሁ። እናም አሁን አንድ ሰው ለሁለተኛ ሚስትነት ጠይቆኝ ተስማምቼ ነበር። ግን ኒካሁ የሚሆነው አንቺ ራስሽን ትወክያለሽ፣ ሁለት ሰዎች ምስክር አመጣለሁ አለኝ። እኔ ሙሕሪም ሳይኖረኝ ኒካህ ይሆናል ራሴን መወከል እችላለሁ ወይ? የባለቤቴ እናት ሙስሊም አይደሉም። እናም በዓላቸው ሲሆን ወይም ሲደርስ እኔና ባለቤቴ እንሄዳለን፣ እንገኛለን። ግን ምግባችንን ይዘን ነው የምንሄደው። ዶክተር፣ ከዲናችን አንጻር ይሄ እንዴት ነው የሚታየው? ለአባቴ የእናታቸው ወንድም አጎታቸው በሕይወት እያሉ ለአባቴ መኖሪያ ቤታቸውን ሰጧቸው። ሲሰጧቸው ቤቱ እንደፈረሰ ጎረቤቶቼ ነግረውኛል። የፈረሰውን ቤት አባቴ ሰርተውት ይኖሩበት ነበረ። አባቴ ሁለት ወንድምና አንድ እህት ነበራቸው። መጀመሪያ የአባቴ ሁለቱም ወንድሞቻቸው ካረፉ በኋላ አባቴም አርፈዋል። አንደኛው ወንድማቸው ልጆች የላቸውም። ሌላኛው ወንድማቸው ደግሞ ልጆች አላቸው። እህታቸው ደግሞ በሕይወት አሉ። የአባቴ ወንድም ልጆቻቸውና የአባቴ እህታቸው ሚራስ ወራሽነት ጥያቄ ቢያቀርቡ የማግኘት ሐቅ አላቸው ወይ? ቤቱ በአሁኑ ወቅት በእኔ እጅ ነው ያለው ይላል። አንድ ሰው ዘካ ወጅቦበት ዘካ ለሚሰጣቸው ሰዎች ለእያንዳንዳቸው ነው ማካፈል ያለበት ወይስ ለአንድ ሰው ብቻ መስጠት ይችላል? ይላል። ብስሚላህ ራህማን ራሒም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን ዛሬም እንደተለመደው ሰዓቱን ጠብቆ ወደ እናንተ ሊደርስ እዚሁ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ ዛሬም አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ ይሁንላችሁ። እንኳን ደህና መጣችሁ ዶክተር።
እንኳን ደህና ቆያችሁን።
አማን ናችሁ ወይ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። አቶ አብዱላህ አሊ ከአዲስ አበባ በ0975 መጨረሻው 80 እንዲህ የሚል ጥያቄ አላቸው። ዶክተር፣ ባለፈው ከሱብሒ ሰላት በኋላ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير የሚለውን 10 ጊዜ ያለ ብለው ነበር። ዚክሩን የሚለው ተስቢሕ ከማድረጉ በፊት ነው ወይስ በኋላ ነው ይላል። የመጀመሪያ ጥያቄ ነው።
بسم الله الرحمن الرحيم. الحمد لله صلى الله وسلم على رسول الله وعلى آله وصحبه ومن والاه።
أسأل الله تعالى أن يوفقنا جميعا لما يحبه ويرضاه። ያው ወንድማችን ተከታታያችን ያነሳው ጥያቄ ጥሩ ጥያቄ ነው። በዚሁ አጋጣሚ ሁሌ አሱና የሚከታተል ሰው ብዙ ፈዋኢድ ያገኛል ብዬ ተስፋ አደርጋለሁ። ለህይወቱ የሚጠቅመውን ነገር አንዳንድ ሰዎች ድግግሞሽ ይመስላቸዋል ወይ ደግሞ ብዙም ፋይዳ ማይገኝበት መስሏቸው የሚያስቡ አሉ። ግን ለአኺራ ብሎ የሚያዳምጥ ሰው ብዙ ይጠቀማል ኢንሻአላህ። እና የዚክሩን ጉዳይ ከሱብሕ በኋላ እና ከመግሪብ በኋላ የሚባለውን መጀመሪያ እሱን ያርገው ነው። ልክ እንዳሰላመተ መጀመሪያ እሱን ያድርግ። ከሌሎች አዝካሮችም ከሌሎች አድዕያዎችም በፊት፣ ዱዓም ከማድረጉ በፊት፣ እስትግፋር ከማድረጉ በፊት፣ اللهم أنت السلام ومنك السلام የሚለውንም ከማለቱ በፊት፣ اللهم أعني على ذكرك وشكرك وحسن عبادتك የሚለውንም ከማለቱ በፊት መጀመሪያ ይህን ያስቀድመው ይላሉ ፉቃሃዎች። ሐታ ሌሎች የሚወደዱ ዚክሮች ቢኖሩም እንኳን መግሪብና ሱብሕ ላይ ግን ቅድሚያ ይህንን ይበል፣ ቅድሚያ ይህንን ያርግ። እስቲትና አድርገው የሚያነሱት ትንሽ ለየት ባለመልኩ የሚያወጡት ከሶላት በኋላ የሚደረገው ተክቢራ የዒዱል አድሓ ጊዜ ተክቢሩ ልሙቀየድ የሚባለው ባዕደ ሰለዋት የሚደረገው የዒዱል አድሓ ጊዜ ከዙህርም ከሱብሕም ከመግሪብም ከዒሻም ከሁሉም በኋላ ይባላል እና መግሪብና ሱብሕም እዛው ስለሚገቡ እሱ ላይ ብቻ ይላሉ። እሱ ላይ ብቻ መጀመሪያ ተክቢሩን ያደርግና ዓቂበ ተስሊም ያንን ከጨረሰ በኋላ ወደ ተህሊሉ 10 ጊዜ ላኢላሃ ኢለላህ የሚለውን እስከ መጨረሻው ይበል ይላሉ። እና የተሻለው እና አፍደሉ ይሄ ነው። በላጩ ይሄ ነው። ልክ እንዳሰላመተ አሰላሙ ዓለይኩም ወራህመቱላህ፣ አሰላሙ ዓለይኩም ወራህመቱላህ ብሎ ሚን ገይሪ አን የሙደ ርጅለሁ ያሉት ሐዲሱ ላይ የመጣው እግሩን ሳይዘረጋ ምን ማለት ነው ሲባል أي من غير أن يقوم ማለት ነው። من مقامه من مجلسه ከመጅሊሱ ላይ ብድግ ሳይል እዚያው ቦታ ላይ ሆኖ ባለበት ሆኖ ተስሊማውን አስከትሎ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير 10 ጊዜ ይሄ ነው የሚሻለው ለማለት ነው።
ይሄ ተክቢራ ያላችሁት ሲቀርብ የሚለው ተክቢራውን አስቀድሞ ቢልና ከዛ በኋላ አሁን ያላችሁትን ከዛ በኋላ ቢያስከትል ሲሩን ያገኘዋል ብለን
ያገኘዋል። ያኛው ዓቂበ ሰላት የሚደረግ ስለሆነ ተክቢሩ ተክቢሩል ሙቀየድ ከሰላት በኋላ ስለሚባል ወዲያውኑ መጀመሪያ ቅድሚያ ይሰጠዋል እሱን።
መልካም ዶክተር፣ ተጨማሪ ጥያቄ ያላቸው አቶ አብዱላህ እንዲህ ይላሉ። አንዲት ሴት ልጅ ከወለድኩ እሳት እበላለሁ ብላ ነዝር አደረገች። ከተነዘረች በኋላ አላህ ልጅ ሰጣት። ከዚያም ወደ አንድ ሼኽ ሄዳ ጉዳዩን ነገረቻቸው። ሼኹም ሙስሊም ካልሆነ ሰው ቤት ሂጂና ምግብ ብይ፣ እሳት ማለት እሱ ነው አሏት። ዶክተር ይሄ ነገር አልገባኝም ቢያብራሩልኝ ይላሉ።
እንደ ነዝር እንደ ስለት ከታሰበ አሁን ሸሪዓዊ ሁክሙን እናንሳና ከዛ ወደ ቂሳው እንሄዳለን።
መርሐባ።
ሸሪዓዊ ፍርዱ አንድ ሰው መን ነዘረ አን ዩጢዕ አላህ ተዓላ ፈልዩጢዕሁ ወመን ነዘረ አን ያዕሲየ አላህ ፈላ ያዕሲህ። ይሄ ሐዲስ ነው። አላህን ለመታዘዝ ስለት የተሳለ ሰው አላህ እንዲህ ካደረገልኝ እሰግዳለሁ፣ ሱና ሰላት ፈርዱ ግድ ነው። ሱና ጾም ጾማለሁ፣ ሰደቃ አድርጌ ሰውን አበላለሁ፣ አለብሳለሁ፣ የመስጂድ ምንጣፍ ገዛለሁ የመሳሰለው እንዲህ አይነት ጣዕን መልካምን ነገር ለመስራት የተሳለ ስለቱን ይሙላ ብለዋል። ወመን ነዘረ አን ያዕሲየ አላህ ፈላ ያዕሲህ፣ ወንጀል ለመስራት ግን የተሳለ እንደው አላህ ይህንን ፈተና ያሳልፈኝ እንጂ ኸምር እጠጣለሁ ቢል ወልዒያዙ ቢላህ፣ ወይ ደግሞ እንደዚህ ያደርጋለሁ ብሎ ወንጀል ለመስራት ወይ እሳት በላለሁ ብሎ እሳት መብላት አይቻልም። ለምን? ጉዳት ስላለው። እሳት ጎርሳለሁ ካለች፣ እሳት በላለሁ ካለች ራሷን ትጎዳለች። ራስን መጉዳት ደግሞ ወንጀል ነው።
እና እንዲህ አይነት ስለት የተሳለ ሰው ግን ፈላ ያዕሲህ ብለዋል። ይህንን ነዝሩ ራሱ ላ የስቡት አይጸናም። ስለዚህ አታደርገውም፣ ክልክል ነው የሚሆነው። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ብሏል። በራሳችሁ እጅ ራሳችሁን ጥፋት ላይ አደጋ ላይ አትጣሉ ብሏል። እሳት ደግሞ እሳት መጉረስ ማለት መጎዳት ነው እና ሑክሙ ይሄ ነው። እነ ቂሳ ተደርጎ የሚወራው ይሄ አሁን የተነሳው ነገር አንዳንዴ ለተሽቢህ የሚጠቀሙበት አለ። ይሄ ማለት እኮ ልክ እንደዚህ ነው የሚለውን ለመግለጽ በዚህ መልኩ በቂሳ መልክ ያነሱታል። ያ ነገር ሆኖ ተከስቶ ላይሆን ይችላል። ነገር ግን አስተማሪ ይሆናል በሚል ነገር ሊያነሱት ይችላሉ። ካፊር ቤት ሄደሽ ምግብን ከበላሽ እሱ እሳት ነው የተባለው ለይሰ ዐላ ኢጥላቂሂ፣ እሱም ቢሆን በልቅ ከካፊር ቤት የተበላ ሁሉ እሳት ነው ተብሎ አይባልም። እሱንም ቢሆን ማስተካከያ ይፈልጋል። እሱም ለምንድን ነው እንደዛ የማይባለው? ካፊርም ቢሆን ሪዝቅ አልሐላል ሊበላ ይችላል። ሐላል የሆነ ሙዓመላ በማድረግ ግብይት በማድረግ ሊበላ ይችላል። እና ሐላል ከሆነ ገንዘቡ እና እኔ ጋ ምሳ ብላ ብሎ ቢጋብዘና ብንበላ እሳት አይሆንብንም እኛ ላይ። ነገር ግን ካፊር በሐራም መልኩ ያመጣው ገንዘብ ካለና وليس هذا خاصا بالكافر፣ ጉዳዩ ካፊርን ብቻ የሚመለከት አይደለም። በሐራም በኩል የመጣን ገንዘብ መብላት ግን አዎ እሳት መብላት ነው። እሳትን መብላት ይሆናል። ሪባ መብላት እሳትን መብላት ነው። የየቲምን ገንዘብ መብላት እሳትን መብላት ነው። እና ይሄ من باب التشبيه ከሐራም የመጣን መብላት እሳት እንደ መብላት ነውና በዚህ ይተረጎማል ብሎ ካለ من باب التشبيه ማመሳሰሉ፣ አዎ ቦታው ላይ ነው አመሳሰሉ። እሱም ተገድቦ በልቅ የካፊር እጅ ላይ ያለ መብላት ሁሉ እሳት እንደ መብላት ነው ተብሎ ሳይቆጠር ማለት ነው።
ስለዚህ ይህ የእሳት መብላት ነው የሚለውን ያብራራችሁት እንጂ ያኛው የነዝሩ ጉዳይ አስለን ምንም አትሰራውም ነው።
አይጸናም ነዝሩ። አሁን የአንድ ሴት እውነት እንደዛ ሆኖ ቢሆን ይሄን ጥያቄያችን ሲጠይቅ ወይም ሲጠይቁ እንዲህ የሚል ቂሳ ወይም እንዲህ የሚል ነገር አለ ከሚል መነሻ ነው የሚሆነው። ብዙ ጊዜ እንዲህ አይነት ነገሮች ስለሚነሱ ነው። እንደዚህ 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 ማድረግ ተሳለ፣ እንደዚህ ያርግ ተባለ፣ ምክንያቱም ይሄ ማለት እኮ ይሄን ማለት ነው እየተባለ ለተሽቢህ የሚጠቀሱ ነገሮች አሉ። አልሙሂም ሰው ቢኖር አሁን በአንድ በአጋጣሚ እንደው ሓጃ ይውጣልኝ እንጂ ወይም አላህ እንደዚህ ነገር ካረግልኝ እሳት በላለሁ ያለ ሰው ነዝርህ አልጸናም፣ አንተ ተስለሃል አትባልም ነው የሚባለው።
ስለዚህ ይህን በማድረጌ ከቶ ምንድነው ማድረግ ያለብኝ የሚል ውስጥ መግባት የለበትም።
የለበትም። ሌላ ነገር ምን ላድርግ ማለትም የለበትም። ነዝሩ አልጸናምና ስለቱ።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ስማቸውና አድራሻቸው እንዲጠቀስ ያልፈለጉ አንድ ደዋያችን እንዲህ ይላሉ። አባቴ በየ4 ዓመቱ በግ ያርዳል። ያንን ካላደረገ ግን እርሱም እኛ ልጆቹም ሁላችንም እንታመማለን። ይሄ ደግሞ በተግባር ለተደጋጋሚ ጊዜ በእኛ ላይ የታየ ነው። ዶክተር፣ ይሄ ነገር ከሸሪዓችን አንጻር እንዴት ነው የሚታየው?
ይሄ የበግ ማረድ ጉዳይ ከዚህ በፊት ካነሳነው ጂንን ከመገበር ጋር የሚያያዝ ጉዳይ ነው። እንደዛ ካላረኩኝ እጎዳለሁ። ሰው የሚጎዳው ዋጅብን ሲተው ነው። ያኔ ከአላህ በኩል ወንጀለኛ ነው ተብሎ ጉዳት የሚመጣበት ዋጅብን ሲተው ሐራምን ሲዳፈር ነው። እዚህ ዱንያ ላይ እንኳን ባይመጣበት አኺራ ላይ ተውበት እስካላረገ የሚጠብቀው ቅጣት አለ። ከዚያ ባለፈ ግን አሁን እንደ ቃዒዳ ዓማ ጠቅላይ መመሪያ አድርገን እንድንወስደው ነው። እንዲህ አይነት ጥያቄዎችም ስለሚበዙም ጭምር ነው። ብዙ ሰዎች ተሳስረዋል፣ ተቆላልፈዋል፣ ተተብትበዋል በእንዲህ አይነት ነገር እና ከዚህ ከተተበተቡበት ነገር እንዲፈቱና እንዲወጡ የሚጠቅም ነገር ነው። አሁን ምለው ነገር ሸሪዓ ላይ በዚህ ጊዜ እንደዚህ አድርገህ ማረድ ግዴታ አለብህ፣ ያንን ካላረክ ትታመማለህ የሚባል ነገር የለም። ሸሪዓ ላይ ዋጅቦች አሉ ይታወቃሉ፣ ሐራሞች አሉ ይታወቃሉ። ዋጅቡን ስራ፣ ሐራምን ተከልከል።
ሸሪዓው ካስቀመጠውና አላህና ነቢዩ ዓለይሂ ሰላቱ ወሰላም ከነገሩን ሌላ የሆነ ሰው እንዲህ አርግ፣ እንዲህ ካላረክ፣ በየጊዜው በየአመቱ እንዲህ ካላረክ፣ ይሄኛው ጂን ትንሽ ለስለስ ያለ ይመስላል። በየ4 ዓመቱ ብቻ የሚቀበል ነው። እንግዲህ በ4 ዓመት አንዴ እንደዚህ ካላረክ ፍዳህን ትበላለህ፣ ትሰቃያለህ የሚለው ይሄ ምንም ጥርጥር የለም። ከሸሪዓ መንገድ የወጣ ሌላ ጉዳይ ነው። ጉዳዩ በቀጥታ ከጂን ግበራ ጋር የሚያያዝ ነው። ስሙን አቆላመጡት፣ አሳመሩት፣ ምን አሉት፣ ልዩነት የለውም፣ ልዩነት የለውም። እኛ ሸሪዓ ላይ እርድ ማረድ ግዴታ የሚሆንበት አጋጣሚ አለ ወይ? ሁሉም ሰው ማወቅ ያለበት እርድ ማረድ ግዴታ የሚሆንበት አጋጣሚ አለ ወይ? አዎ። ምን? ኢዛ ነዘረ ኡድሕያ፣ ነዝር አረገ፣ ኡድሕያ አደርጋለሁ ብሎ እንዲህ ነገር ከተሳካልኝ ኡድሕያ አደርጋለሁ ብሎ ተሳለ። ያ ነገር ሲሟላለት ኡድሕያው አልኡድሕየቱል መንዙራ ዋጅብ ሆነ። ወይም አላሁ ተዓላ ሓጃዬን ይሙላልኝ እንጂ በግ አርጄ አበላለሁ ለድሃ አለ። ያኔ በግ አርዶ ማብላት ግዴታ ሆነበት፣ ስለት ስላለው ለአላህ ነው የሚያርደው። ከዚያ ውጭ ግን በየትኛውም ቀንም በየትኛውም ዓመት በየትኛውም ጊዜ ያው ሸሪዓው ዋጅብ የሚያደርግበት የሐጅ ስራ ላይ ያጎደለ ሰው እርድ ማረድ አለበት፣ የዑምራ ስራ ላይ የሚባለው። ከዚያ ውጪ በሆነ በዕለት ተዕለት ኑሯችን ላይ 4 ዓመት እየጠበቅ ካላረድክ፣ ዓመት እየጠበቅ ካላረድክ፣ ሮብ እየጠበቅ ካላረድክ፣ እንዲህ ቀን እየጠበቅ ካላረድክ የሚባለው ነገር የለም፣ የለም። ይሄ ስለሆነ ልባችሁን አሳርፉት። በየቤቱ የተሰገሰገ የተደበቀ ሰው ማውጣት ማይፈልገው መንገር ማይፈልገው ብዙ ጉዳጉድ አለ። በጣም ያሳዝናል። ወላሂ እኔ ሐቂቀተን ከጥያቄ መብዛት በዚህ ጉዳይ ላይ በጣም ብዙ ነው ያወራ ነው። እዚህ ጠይቁ ፕሮግራም ላይ እንኳን ብዙ ሰዎች ነው የጠየቁት። ሸክሉ ቢቀያየርም ዛር ይባል የሆነ ነገር ይባል ምንድን ነው የሚባለው ጨሌ ይባል በየክፍለ ሀገሩ በየከተማው የየራሱ ስም ይሰየማል። ሄዶ ሄዶ አንዱ ዶሮ ይገብራል፣ አንዱ በግ ይገብራል፣ አንዱ ንፍሮ ይገብራል፣ አንዱ የሆነ ነገር ይገብራል። ይሄ ሁላ ነገር ከኢስላም ተቀባይነት ውጪ ነው። ኢስላም አይቀበለውም። ጂኖች ምን ያህል ስራ እየሰሩ እንደሆነም በካፊሮች ይታገዛሉ አሉ። ካፊሮች ሆነው ሙስሊም ብቻ አይደለም እንትን የሚያደርገው ይህን ነገር የሚዘውረው ካፊሮችም አሉ ጋርደው የሚቀመጡ። ሱብሓ ስለያዘ ሰው ሙስሊም ይመስለዋል። ካፊር የሚከተለው ክርስትና ሃይማኖት ሆኖ ጋርዶ የጥንቆላ ስራ የሚሰራል ከጂኖች ጋር የጂን ደላላ ማለት ነው። እየሰፈሩበት ያስወራል፣ ይስለፈልፋል፣ ይለፈልፋል እና እንደዚህ እንደዚህ ብሎሻል ይላታል። በቃ ሄዳ እችን ነገር እንዳታይ ይሄን ከሰውሽ ይመጣል ይመለስብሻል። በቃ ሄዳ እየደበቀች ያን እየሰራች እያረደች ትጥላለች ወይ የሆነ ነገር ታደርጋለች። ይሄ ሁላ ያኔ ከኢስላም ፍቃድ ውጪ ነው። እወቁት፣ የጀማዓው ሁሉ ይወቀው ይሄን ነገር። እሺ በሽታው ሙጀረብ ነው። ጠያቂያችን አሁን እንደጠየቁት ይሄ እኛ ራሳችን እንታመማለን። አዎ ያስለመዱትን ነገር አሳጡት። እነሱ ናቸው እጅ ውስጥ የገቡለት፣ እነሱ ናቸው እስቲስላም ያደረጉለት፣ እነሱ ናቸው የተደፉለት። ስለዚህ ከዚህ ለመውጣት እንዲህ አይነቱን ነገር ብጥስጥስ አድርጎ ለመቆራረጥ ሸሪዓዊ ፈውሶችን መጠቀም፣ በዚህ በጅን የተቆላለፈ ሰው ካለ ሸሪዓዊ ሩቅያዎች አሉ፣ ዲን ኢስላም የሚቀበላቸው ቁርአኖች፣ አዝካሮች፣ አድዕያዎች አሉ። እነሱን ትክክለኛ የሆነ ሰው ጋር ሄደው አላቀኝ ይበሉት፣ በሚችለው እሱ ይሰራል። ያ አላህ የሚፈራው ሰውዬ ከዚያ ነገር እንዲያላቀው ያደርግ። የሚያላቀው አላህ ሲያስችለው ነው፣ ጥርጥር የለውም። በሰጠው አላህ በሰጠው ሲር፣ በቁርአን ሲር፣ በዱዓ ሲር፣ በአዝካሮች ሲር ኢንሻአላህ ይገላግለዋል። ከዚያ በኋላ ኸበሩም አይነሳም እንጂ በየጊዜው እየተቆጠረ 4 ዓመት፣ 2 ዓመት፣ ዓመት፣ ወር፣ ሳምንት በገቡለት ቁጥር አሁን 4 ዓመት ያላቸው ሰውዬ አሻሽየዋለሁ ይላል ከፈለገ። ሰውዬ ሳይሆን ያው ጂኑ ነው። በየ2 ዓመት አድርጌባቸዋል ይላቸዋል ሲፈልግ፣ እንዲያውም በየዓመቱ ይላቸዋል።
እሺ ነው በቃ። ከዛ እንዲህ አይነት ነገር ውስጥ ከመዘፈቅ መጀመሪያውኑ ሰው መምረጥ፣ የሚሄዱበትን ሰው መምረጥ። የጠመጠመ ሁሉ አላህን ፈሪ አይደለም። የጋረደ ሁሉ ወልይ አይደለም። ሱብሓ የተሸከመ ሁሉ ወልይ አይደለም። እኛ إساءة الظن እናርግ ማለት አይደለም። كيف تعرف الصالح من الطالح፣ እንዴት አድርገህ ነው የምትለየው? بالاستقامة على طاعة الله። ይኸው አንተ ይህ ሰውዬ አላህን ይፈራል ወይስ አይፈራም፣ ይሰግዳል የሚለው ነገር ትክክል ነው አይደለም? ያን አጣራ። ያ እንዲኖርህ መጀመሪያ አንተም ዕልሙ ያስፈልጋል። ብዙ ሰዎች ቀፎ ናቸው። ትክክለኛውን ከባጢሉ አይለዩትም። ባጢል የሚናገሩንም ሰውዬ በሆነ በሆነ በጂን እንትን ይጫወትባቸውና የስተስሊሙነ ለሁም ለጥፋት ይዳረጋሉ። ይህ ሁላ የምንሰማው ከጅህልና በብዛት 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 ከ ضعف ነፍስ አቋም አለመኖር፣ ቶሎ መታለል፣ ቶሎ መሞኘት፣ ደንገጥ የሚያደርገውን ነገር ይነግረዋል። አንተ እንደዚህ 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 አልነበርክም፣ እንደዚህ አድርገህ አይደል የመጣሁ ይለዋል። ከቀሪኑ ጋር አውርቶ ነው። ከራማ አይደለም ይሄ፣ ከራማ አይደለም። ቀሪኑ ጂን ነው። ጂንና ጂን የራሳቸው اتصال አላቸው። ያኛው ደግሞ ለዚህኛው ይነግረዋል፣ ለሰውየው ይነግረዋል። ጂኑ ላይ የሰፈረበት በጂኑ ምላስ ሊናገር ይችላል። እና ይህ ሁላ ነገር እንውጣ ከዚህ ነገር፣ ተሕሲን እንጠቀም። صباح مساء። ነቢዩ عليه الصلاة والسلام أصفى خلق الله ናቸው። مع ذلك كان يتحصن፣ ጠዋትም ማታም አዝካሮች ነበሯቸው። أعوذ بكلمات الله التامة፣ ይሄ እስከ መጨረሻው ይሄ ዚክር በጣም ጥሩ ዚክር ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። በጣም ሲር ያለው ዚክር ነው። እናብዛ። ያው አንድ ሰውን ስማልኝ ብለን ማለታችን ትክክል እንዲሆን አረጋግጠን ተሐሲን ጠዋት ማታ ጠዋት ማታ ተሐሲን እናድርግ። ኢንሻአላህ አላህ ይጠብቀናል بإذن الله።
አሚን። ይሄ እንዳይመጣ ማለት ሰዎች ወደዚህ እንዳይጠቁ ነው መሻይኾች ጠሪቃ እያሉ ዚክር ህዝቡን የሚያስለምዱት።
ትክክል። ይሄ ጥሩ አጋጣሚ ነው። ጥሩ ያነሳኸው። ሐታ መሻይኾቻችን አውራዱ ሱባሕና መሳእ፣ ሱብሕ ከተሰገደ በኋላ ጀማዑ ሳይበተን እዛው የሚደረጉ አውራዶች፣ መግሪብ ተሰግዶ የሚደረጉ አውራዶች ብዙዎቹ ተሕሲን ናቸው። እነዚህ አውራዶች ራስህን ምሽግ ውስጥ የምትከትበት፣ ሒስን ውስጥ የምትከትበት ነው። አንድ ላይ ስብስብ ብለው መብራት ጠፍቶ ተርኪዝም እንዲኖር ከልብ እስቲሕዳር አድርገህ የምትላቸው እነዚህ አውራዱ ሰባሕ፣ አውራዱ መግሪብና አውራዱ አልፈጅር በጣም አስፈላጊ ነገሮች ናቸው። አንዳንዱ እንግዲህ አላህ ለሻው ነው ልብ የሚሰጠው።
ሱብሓነላህ።
አንዳንዱ ይመጣና እንዲህ ያለውን ብዙ ሰዎች የሚጠበቁበትን ሒስን ካላፈረስኩት ይላል።
ጥመት ነው ይላል።
ይሄ ጥመት ነው ይላል። ይሄ ቢድዓ ነው ይላል። ይሄ ሐራም ነው ይላል። ምን እያደረጉ ነው? يا أخي يذكرون الله። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا። ይሄ እነማን ናቸው? يدعون ربهم بالغداة والعشي አሉ ማለት ነው ሰዎች። የቀኑ የመጀመሪያ ክፍልና የመጨረሻው ክፍል ላይ ዚክር የሚያደርጉ ሰዎች፣ አላህ የሚለምኑ ሰዎች አሉ። ከነሱ ጋር ራስህን አስታግስ ብሎ አላህ አዘዛቸው ነቢዩን ዓለይሂ ሰላቱ ወሰላም። እነዛ ሰዎች እኮ ከእሳቸው በላይ እኮ ዚክር አድራጊዎች ሆነው አይደለም። ከነቢዩ በላይ ማን ዛኪር አለ? ማንም የለም። እንደሳቸው የሚዘክር የለም። ግን ይሄ የእነዚያን ሰዎች ስራ ትልቅነት ለኡመቱ ሊያሳውቅ አላሁ ተዓላ ቁርአን ላይ ያሰፈረው እንዲህ ያለውን ኸይር ስራ ቢድዓ ነው ሐራም ነው እያለ እኛ ልጅ ሆነን እናስታውሳለን። ኑር መስጂድ ላይ በይነል መግሪብ ወልዒሻ ቁርአን ስንቀራ እንደዚህ የድሮውን የመሻይኾቻቸውን ዓዳ ያልተው እኛ ፉቀራ ነው የምንላቸው። እነዚህ በሻል ነገር አንድ ላይ ለብሱና ተሸፍነው ጨለማ መብራት ስለሚኖር መብራቱን አጥፎ አይሉም፣ አይመቻቸውም እነሱ ያን መጨለማ አንድ ላይ ሆነው ዚክር ያደርጋሉ። يا حي يا قيوم يا حي يا قيوم አውራድ ነው ይሄ። ከጊዜ በኋላ አስተዋቸው።
ቀስ በቀስ ቀስ በቀስ ሰው እኮ አንዳንዱ ተው አይልህም፣ ይመጣና እስኪ ወደዛ ጠጋ በሉ ሲላቸው ወይ ደግሞ እንቅራበት ሲላቸው ወይ ምን ሲላቸው በቃ እየተማረሩ እየተማረሩ አንዱ ከመሀላቸው ሲሞት ጠንከር ያለው እንዲህ እያሉ እየጎደለ ይሄዳል። እንዲህ ያለው ተሕሲን ያስፈልገን ነበረ። አውራድ ሰው ቢለምደው አሁንም የከተማ ኑሮ ቢበታትነዋል ሰውን። በየቤታችን ሱብሕ ሰግደን መግሪብ ሰግደን ተሕሲን እንዳንተው፣ ልክ መጀመሪያ ፀሐይ ስትጠልቅ ተሕሲን እንጀምር። ሱብሕ እንደሰገድን ያኔ መንገድ ላይ ልንሆን እንችላለን። አንዳንዴ መንገድ ላይ ሆነን ፀሐይ ትጠልቃለች። ቤት እስክንገባ 10 15 ደቂቃ ተሕሲን እናድርግ፣ ምላሳችን እናስለምደው። ይሄ ቅድም ከተጠቀሰው ጥያቄ ከዛ ሁላ ጣጣ ያርቀናል ኢንሻአላህ።
ኢንሻአላህ። አሁን እነዚህ ሰዎች መሳጂዶች የአውራድ ቦታዎች እንደ ድሮ ቢሆኑ፣ ተሕሲን የሚባልባቸው ቢሆኑ ምናልባት አላህ ከእንደዚህ አይነት መከራና ችግር ይጠብቃቸው ነበር። መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። በ0983 መጨረሻው 86፣ አሰላሙ አለይኩም፣ ሀያት ነኝ ትላለች ከወልቂጤ። ጓደኛዬ ክርስቲያን ነው ግን ብዙም አያጠብቅም። አስልሜው ላግባው ይቻላል ወይስ ሐራም ነው?
ከሰለመ እሱ ያገባታል ኢንሻአላሁ ተዓላ። ሰልሞ ስለ ዲኑ አውቆ በትንሹም ቢሆን ስለሚገባበትም የትዳር ሁኔታ ተረድቶ ሸሪዓዊ አሕካሞችን ከተማረ በኋላ ትዳሩ የሚያበላሽበት ነገር እንዳይሰራ ያን ካደረገ በኋላ ወደ ጋብቻ መምጣታቸው ተፈላጊ ነገር ነው፣ ጥሩ ነገር ነው። ይቻላል ብቻ ሳይሆን እንደውም ምንገፋፋው ነገር ነው። ለሱ መስለም የሂዳያ ሰበብ ከሆነችው ትልቅ ስራ ነው። ግን ጥንቃቄ የሚያስፈልገው ነገር እውነት ይህን ነገር አምኖበት ኢስላምን አምኖበት እንዲገባ ማድረግ። እኛ ልስለም ሲል አምነበት ነው አይደለም ብለን አተካሮ ውስጥ አንገባም። ልስለም ካለ እኛ ማስለም ነው ከኛ የሚጠበቀው። ከዚያ ብን ኢስላምን በደንብ እንዲወደውና ልቡ ላይ በደንብ እንዲሰርጽ ይሰራበት፣ ዒልም እንዲያዳምጥ፣ ፈርድ ልዐይን የሆነበትን ሊያውቀው ግድ የሆነበትን እንዲያዳምጥ እንዲማር እናደርገው። ወለው ቢሰማዕ ኪታብ ከፍቶ እንኳን ማንበብ መቅራት ባይችል ሼክ ጋር ተቀምጦ ሰማዕ ለማዳመጥ አለ። ያንን እየሰማ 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 በቂ ነገር ሊያከማች ይችላል የሚያስፈልገውን። ከዚያ በኋላ ወደ ኒካሑ መሄድ አለመቸኮል። በቃ አሁን ሸሃዳ የያዘ አሁን ኒካሑን እንሰር አይባልም። ምክንያቱም እሱ ማያውቃቸው ብዙ ኒካሑን ራሱን ጉዳት ላይ አደጋ ላይ የሚጥሉ ነገሮች ሊኖሩ ይችላሉ። ሳያውቃቸው አብሬ እኖራለሁ ብላ እሷም የሐራም ኑሮ እንዳትኖር ኒካሑ አለ እያለች እየገመተች ኒካሑ ግን ፈስዶ ተበላሽቶ እንዳይሆን ትንሽ ታስተምረው፣ ያው የሚያስተምር ሰው ያስተምረውና ወደ ጋብቻ ቢሄዱ ይሄ ትልቅ ነገር ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። ይህ ፕሮግራም ሁሌም ጅሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ወደ እናንተ የሚደርስ ይሆናል። ኢንሻአላሁ ተዓላ በተመረጡ ቀናቶች ደግሞ የሚደገም ይሆናል። ይህ ሁለት ፕሮግራም ማለት ነው። እስኪ ከሰዓት አንጻር ትንሽ ረፍት እንውሰድና ተመልሰን መጥተን የቀሩ ጥያቄዎችን የምናስተናግድ ይሆናል። አሁንም አብራችሁን ቆዩ፣ ርቃችሁ አትሂዱ። ተመለስን ተመልካቾቻችን፣ የምትከታተሉት ጠይቁ ወይም ፈሳሉ የተሰኘው ነው። ከረፍት በኋላ የቀሩ ጥያቄዎችን እናስተናግዳለን። ወደ ተከታዩ ጥያቄ ልለፍ ዶክተር። በ0920 መጨረሻው 27 የመጣልን ጥያቄ አለ። አወል ሙሐመድ ከአፋር አርጎባ ነኝ ይላል። ሁለት ጥያቄ ያለው አወል፣ እስቲንጃ ስናደርግ ድንጋይ ወይም ወረቀት ሳንጠቀም በውሃ ብቻ ማድረጉ ይቻላል ወይስ አይቻልም ይላል።
እስቲንጃ ላይ የተሻለው መጀመሪያ ድንጋይ ወይም ወረቀት ወይም ሶፍት ተጠቅሞ ከዚያ ውሃን ማስከተል ቢሆንም ከሁለት አንዱ መብቃቃት የፈለገ ሰው በውሃ መብቃቃቱ የተሻለ ነው። ያ ሁለተኛው ተመራጭ ውሃ ነው። ይቻላል ወይ? አዎ ይቻላል። ሰው በቀጥታ በድንጋይ ወይም በሶፍት እስቲብራእ ሳያደርግ ወይም ሳያደራርቅ ቀጥታ በውሃ እስቲንጃ ካደረገ ከውስጥ የሚወጣው በውል ሙሉ ለሙሉ ተንጠፍጥፎ እስካለቀ ድረስ በቀጥታ በውሃ እስቲንጃ ቢያደርግ ይቻላል። اكتفاء بالماء ሁለተኛ አማራጭ ነው። ሶስት ደረጃዎች ናቸው ያሉት፣ ሶስቱም ይቻላሉ። የመጀመሪያው አፍደልና በላጭ የሆነው ነው፣ በደረቅ ነገር ተጠቅሞ ከዚያ በኋላ በውሃ እስቲንጃ ማድረግ። ሁለተኛው በውሃ እስቲንጃ ማድረግ፣ በውሃ ብቻ ማለት ነው። ሶስተኛው ደግሞ በደረቅ ነገር ብቻ እስቲንጃ ማድረግ። ሶስቱም ይቻላሉ። حتى لو كان ماء፣ ውሃ ቢኖርም እንኳን ሸርጡን ባሟላ መልኩ በሶፍት እስቲንጃ ሊያደርግ ይችላል። ያው እስቲጅማር ይሉታል፣ ደረቅ ባለ ነገር ሲያደርግ በድንጋይ። እና ከሶስቱ በላጩ የትኛው ነው ከተባለ መጀመሪያ በደረቅ ነገር አድርጎ ከዛ በውሃ ማድረጉ ይሻላል። ያን ላያገኝ ይችላል። በውሃ ውሃ ብቻ ነው ያለው፣ ኸላስ ሁለተኛው አማራጭ እሱ ይሆናል ማለት ነው።
መርሐባ። ሁለተኛ ጥያቄው መስጂድ በቅርቡ እያለ ቤት መስገድ ይበቃል ወይ ዶክተር ይላል።
መስጂድ በቅርብ ካለና አዛን ከሰማ ተገቢው أن يلبي المؤذن፣ ሙአዚኑ حي على الصلاة ሲል እሱንም ጨምሮ ነው ጥሪ ያደረገለትና ጥሪውን ማክበርና ሄዶ መስገድ ነው የሚፈለገው። ያንን ማድረግ እየቻለ ምንም አይነት ምክንያት ወይም ዑዝር ሳይኖረው ቤቱ የሚሰግድ ሰው ሰላቱሁ ሰሒሓ፣ ነገር ግን ተጽዕኖ ሰዋቡ ላይ ተጽዕኖ ያሳድርበታል። እንዲያውም ሰዋብ የለውም ከሰላቱ ነው የሚሉት ፉቃሃዎች። ለምንድን ነው ሲባል መስገድ ይችላል፣ ቅርቡ መስጂድ አለ። እንደዛም ሆኖ ሙቀሲር ነው፣ ሙቀሲር ኑ ስገዱ እየተባለ ቤቱ ስለቀረ እና ሰዋቡ ላይ የሚያገኘው አጅር ላይ ተጽዕኖ የሚያሳድር ነው የሚሆነው። አመል ማዕዙሩ ከጀማዓ ሰላት ለመቅረት ዑዝር ያለው ሰው፣ በሽተኛ ወይም በሽተኛን የሚያስታምም ሰው ወይ ደግሞ በጣም ኃይለኛ ቅዝቃዜ፣ ኃይለኛ ዝናብ ካለ የመሳሰሉት እንዲህ እንዲህ አይነት ምክንያቶች፣ ወይ ደግሞ መውጣቱ ለአደጋ የሚያጋልጠው ከሆነ፣ ወይ ንብረቱን ለአደጋ የሚያጋልጥበት ከሆነ፣ ራሱ ላይ የሚፈራው ነገር ካለ፣ እነዚህ እነዚህ አዕዛሮች ካሉ ዑዝር አለውና ይታለፋል ማለት ነው። አለዚያ ግን ያለ ዑዝር አዛን እየተባለ إن لم يلب ሰዋብ ላይ ተጽዕኖ ያሳድራል።
ስለዚህ ያ ሐዲስ ረሱል አዛን ትሰማለህ ወይ ብለው ታዎ ብሎ እንግዲያውስ ና ያሉት ከሁኔታዎችን አይተው ነው ልንል እንችላለን።
አይነ ስውሩን ሰው መምጣቱና ተልቢያ ማድረግን ይችላል የሚል እምነት ስላላቸው አፍደልና በላጭ የሆነውን ነገር ነው የጠበቀን ነገር ነው ያመላከቱት። በነገራችን ላይ ቀላል ነገር አይደለም፣ ጠበቅ ያለ ነገር ነው። የጀማዓ ነገር ጠበቅ ያለ ነገር ነው። ያለምንም ዑዝር ጀማዓ መቅረት ብዙ ጊዜ ማን ነው የሚሰራው ይህንን ስራ ከተባለ የሙናፊቆች ባህሪ ነው የሚባለው። ይሄ ሰውየው ሙናፊቅ ሆኗል ማለት አይደለም፣ ስለቀረ ብቻ። ግን ማን ላይ የሚታይ ባህሪ ነው ሲባል እነሱ ላይ የሚታይ ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሀመምቱ አሉ፣ ለቀድ ሀመምቱ ያኒ አሰብኩኝ እንጂ ሀሜን ትቼዋለሁ አሉ። ግን እንደው ውስጤ ላይ ይሄ ሀሳብ መጥቶልኝ ነበር። ምን አንድን ሙአዚን አዛን እንዲል አስደርጌ ከዚያ በኋላ ኢቃም እንዲደረግ አድርጌ ኢማም አስደርጌ ሰው ጀማዓውን እያሰገደ ከዚያ ወደ ቤት ወደ ቀሩ ሰዎች ሄጄ ቤታቸውን ባሉበት ቤታቸውን ላቃጥልባቸው አሰብኩኝ አሉ ነቢዩ። ይሄ ሀሳብ ያልመጡትን እና ይሄ ማንን ነው ሲሉ ሐዲስን ፈሳሪዎቹ አብራሪዎቹ ሙናፊቆችን ነው። ሙናፊቆች ያኔ የሚታወቅ ነገር ነው። እንደዚህ እንዲህ አይነት ምንም ዑዝር ሳይኖረው የሚቀረው ሰውዬ መለያ ምልክት ነው። በቃ የሙናፊቅነቱ መለያ ምልክት ነው። ሌሎቹ ካኑ ዩለቡን እና ይህንን ማንሳት የፈለግኩት በዚሁ አጋጣሚ ለማስታወስ ጭምር ነው። ከጀማዓ ሰላት ስለቀረ ብቻ ከባድ ወንጀል ላይ እንደወደቀ አድርገን መቁጠሩ ተገቢ አይደለም። ፈወተ ዐላ ነፍሲሂ ሙቀሲር ነው። አዎ መቼ ነው ሙሉ ለሙሉ ወንጀል ላይ የሚወድቀው አንድ ሰው? ጀማዓን መስገድ እየቻሉ አንድ አካባቢ ላይ ጀማዓን ሳይመሰርቱ ቀርተው በየቤታቸው ተበታትነው የሚሰግዱ ከሆነ ያንን ጀማዓ ባለማቋቋማቸው ምክንያት ወንጀለኞች ይሆናሉ። ይሄ ሁሉም ሰው፣ ሁሉም ማቋቋም የሚችል ሰው ሁሉ ወንጀለኛ ይሆናል። አለዚያ ግን إذا أقيمت الجماعة بقدر الكفاية፣ ጀማዓ ተቋቁሟል በሚባልበት መልኩ የተወሰነው የአካባቢው ሰው ሄዶ ተገኝቶ ጀማዓ ከሰገደ፣ አካባቢው ላይ ጀማዓ አለና አዛን አለ፣ ጀማዓ ይሰገዳልና ዊዝሩ ከሌላው ላይ ይነሳል። ለዚያ ነው صلاة الجماعة في الصلوات الخمس فرض كفاية የሚባለው። صلاة الجماعة አምስት አውቃት ሰላቶች ላይ ሄዶ ጀማዓ አንድ ቦታ ላይ ተሰብስበው መስገዱ ፈርድ ኪፋኢይ ነው። ፈርድ ኪፋኢ የሚባለው የተወሰነ ሰው ከሰራው ከሌላው ላይ ወንጀሉ ይነሳል ማለት ነው። ሁሉም ከተወ ግን ሁሉም ወንጀለኛ ይሆንበታል ማለት ነው። وفي الجمعة فرض عين፣ ፈርድ ዐይን ይሆናል። በማን ላይ? ሽሩጦችን በሚያሟሉ ሰዎች ላይ፣ ባሊጎች፣ ዓቂሎች፣ ሙስተውጢኖች፣ ገይር ልማዕዙሮች፣ አሕራሮች፣ ባሪያ ያልሆኑ፣ ለአካለ መጠን የደረሱ ወንዶች፣ እነዚህን ሸርጥ የሚያሟሉ ላይ ፈርድ ዐይን ይሆናል ጁሙዓ ሲሆን፣ ጁሙዓ ለብቻ መስገድ ስለማይቻል ፈርድ ኪፋያ ነውና ቢቀርብኝም ችግር የለበትም ማለት የለብንም። የገፍላ ነው፣ ራስህ ላይ ብዙ ሰዋብን እያስመለጥክ ነው ማለት ነው።
መልካም ዶክተር፣ በዚህ አጋጣሚ ሰላተል ጀማዓን ለማበረታታት በሚል ጀማዓዎች ወይም ደግሞ ድሮ የነበሩ አባቶች ይጠይቁ ነበር። አሁን እንደሚያደርጉት የጀማዓ ሰዎች ወይም የተብሊግ ሰዎች በየቤቱ እየዞሩ ይቀሰቅሳሉ። ከዛም በተጨማሪ ግን የሀገሬው ሰዎች መሻይኾች የሚባሉት ሰላት ጀማዓ መጥቶ የማይሰግድ ከሆነ ይጠሩትና ለምንድነው ማትመጣው? ሰላት ለምን አትመጣም? የሆነ ከማህበረሰቡ የመገለል ነገር ይከሰትበታል። ምክንያቱም ከሙስሊሞች ጋር ሊያገናኘው የሚችለው ሰላት ነበረ፣ ሰላት ጀማዓ ነበረ። አሁን ግን እየመጣ አይደለም። ይሄ ማለት ርቋል ማለት ነው። ከቤቱ ሊሰግድ ይችላል። ይህን ታሳቢ በማድረግ መሻይኾች ወይም ትልልቅ አባቶች የሆነ የሚስማሙበት ነገር አለ። ማይመጣ ከሆነ ለምሳሌ የሚደረግ ነገር ካለ ይሄን አናድርገውም፣ ለምን ከጀማዓ አትቀላቀልም፣ ለምን ራስህን ታገላለህ በሚል የሚያደርጓቸው የተለያዩ ነገሮች አሉ። አላማቸው ጥሩ ነው። ይሄን በዚህ አጋጣሚ እንዴት ነው የሚታየው?
ፈርድ የሆነባቸውን ነገር በማይተውበት መልኩ እሱን ግን ለመቀስቀስና ገፍላ እንዳይበላው እንዳይውጠው ለማድረግ ጫና ማድረጋቸው ተፈላጊ ነው፣ ተፈላጊ ነው። ያው ጫናው ድንበር ሲያልፍ ነው፣ ድንበር ሲያልፍ ነው ክልክል የሚሆነው። ድንበር ሲያልፍ ማለት ያው ጃሂሎች የያዙት ጊዜ ድንበር ያልፋል። ለምሳሌ አንተ ጀማዓ ሰላት አትመጣም፣ እንደምሰግድ እናውቃለን፣ ግን ጀማዓ ሰላት በተደጋጋሚ አትመጣምና ብትሞት አንተ ጂናዛ ላይ አንሰግድብህ ቢሉት አሁን አይሆንም። አሁን ለመሱ ላይ መስገዳቸው ፈርድ ዐለይሂም፣ ይህንን ፈርድ መተው የሚችሉበት ኢዝን የላቸውም። ሰውየው ከጀማዓ ላይ አለመገኘቱ፣ ከጀማዓ መቅረቱ እሱ ያለውን ሐቅ ፈርድ የሆነባቸውን ሊያረጉለት ግዴታ የሚሆንባቸውን ነገር ላ የስቁጥ፣ ይህ ነገር አይወድቅም ከነሱ ላይ። እዚህ ደረጃ እስካልተደረሰ ድረስ ሌላ ጊዜ የሚያደርጉት የነበረ ኢሕሳን ካለ ለአንተ ግን አናደርግልህ። ይሄ አንተ ልጆችህንም ቢሆን ጎበዝ የሆነና ጀማዓ ጠንክሮ የሚሰግድ፣ ሰላቱን በወቅቱ ለሚሰግድ እኔ እንደ ሽልማት አድርጌለታለሁ፣ ላላረገው ግን አልሰጠው እንደምትለው አይነት ማበረታቻና ሰውየውን ከገፍላ የሚያወጣ ግን ድንበር ሳያልፍ፣ ያኔ ድንበር ሳያልፍ ማለት ሰውየው ማግኘት የነበረበት እነሱ ሊያረጉለት ግድ የሚሆንባቸውን ነገር በማይተውበት መልኩ ማለት ነው።
መልካም ዶክተር፣ ወደ ተከታዩ ጥያቄ ልለፍ። በ0976 63 መጨረሻው 23 አሰላሙ አለይኩም ትላለች። አግብቼ ተፈትቻለሁ። እናም አሁን አንድ ሰው ለሁለተኛ ሚስትነት ጠይቆኝ ተስማምቼ ነበር። ግን ኒካሑ የሚሆነው አንቺ ራስሽን ትወክያለሽ፣ ሁለት ሰዎች ምስክር አመጣለሁ አለኝ። እኔ ሙሕሪም ሳይኖረኝ ኒካህ ይሆናል ራሴን መወከል እችላለሁ ወይ? ዩስራ ነኝ ትላለች።
መርሐባ። ሙሕሪም የሚለው ወልይ ለማለት ነው የሚፈለግበት፣ ያው መሕረም በሚል እሳቤ ወልይ በሚል እንውሰደው።
ከኒካህ አርካኖች ማዕዘናቶች መካከል ብዙዎቹ ዑለማዎች የሄዱበት ወልይ ነው። لا نكاح إلا بولي وشاهدي عدل የሚል ሐዲስ አለ። ኒካህ ያለ ወልይና ያለ ሁለት ዓድል ምስክሮች አይሆንም የሚል። ስለዚህ በዚህ መልኩ ወልይ ሳይኖር ራስሽ ወክለሽ ወይም ራስሽን ሁለት ምስክር ብቻ ተደርጎ ራስሽን ዳሪኝ እያላት ያለው ሰው አሁን ካልነው ውጪ ነው፣ አሁን ከጠቀስነው ውጪ ነውና ምንም እንኳን አንዳንድ መዛሂቦች ይህን የመሳሰሉ ቀውሎች ቢኖራቸውም ነገር ግን እህታችን ዩስራ አይ እዛ እዛ የሚያስኬድ ጓሮ ጓሮ የሚያስኬድ ምንም አይነት ምክንያት የለም እና እኔ ወልይ ያለኝ አባቷ ካሉ ከሌሉ አጎት እንግዲህ ያላትን ወልይ አቅርባ በዛ በኩል ነው ማግባት የምፈልገው ብላ ኒካሁን በዛ መልኩ ታደርገው። ለምንድን ነው ይህ የምንልበት ምክንያት? ምን ማንኛውም ነገር ቢመጣ ወደፊት ያ ሰው አሁን ኒካህ ልሰር ብሎ የመጣ ሰው ቤተሰብ ያወቀው ሲሆን በእሷም በኩል ራሓ ይሰጣታል፣ እረፍት ይሰጣታል። ምንም ነገር ቢከሰት ከዛ በኋላ አብሮ ይቀጥሉ ይለያዩ፣ እኛ ኸይር እንመኝላቸዋለን። የፈለገ ነገር ቢከሰት ወደፊት ቤተሰብ ያወቀው ነገር ሲሆን ለራሷም ከጸጸትም ያድናታል ከብዙ ነገሮች። እና ከዚህ አንጻር እህታችን አይ እኔ በተሟላ መልኩ ማድረግ ነው የምፈልገው፣ ሐነፊይም ቢሆኑ ወልይ መኖሩን ይወዱታል እንጂ አይጠሉትም። ሻፊዒ ግዴታ ነው ያሉትን። ስለዚህ እኔ የማላቀው እና በደንብ ሸርጦቹን አርካኖቹን ምኖቹን የማላቀው መዝሀብ ውስጥ ገብቼ ግራ ከምጋባ አንተም እኔም ወደሚታወቀውና ግልጽልጽ ወዳለው መዝሀብ እንምጣና ወልይም ኖሮ ምስክሮችም ተደርገው ኒካህ እንሰር ብላ በዛ መልኩ ትሄድ።
መልካም። አንዳንዴ በሐነፊዮች የሚያዩት ነገሩ ይቻ ማለት ሰሒሕ ነው ወይ የሚለው ላይ ትኩረት ሲያደርጉ፣ ሻፊዒዮች ደግሞ ካለው ይሄ ሁኔታ ማህበረሰቡ እንዲያውቀው የበለጠ ጥሩ እንዲሆን ለማድረግ ነው።
አዎ፣ ሁሌም በመዛሂብ ጉዳይ ምንም ጥርጥር የለም። ሁሉም መዛሂቦች አራቱም መዛሂቦች ትክክል ናቸው። አራቱም መዛሂቦች ኢማሞቻቸው ኢማም ናቸው፣ ትልቅ ሰዎች ናቸው፣ ሙጅተሂዶች ናቸው። ዝም ብለው የመጣላቸው የሚያወሩ አይደሉም። ግን ሁሌም መርሳት የሌለብን አራቱም ጋር መቅቡል በሆነ መልኩ አራቱም በሚቀበሉት መልኩ አንድን ነገር ብናደርገው የተሻለ ሆኖ ይገኛል። እሳቸውም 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 ጋር ትክክል ነው የሚባለው የትኛው ሱራ ነው፣ በየትኛው መልኩ ባደርገው ነው። አሁን ኒካህን በተመለከተ ሁሉም መዝሀብ ጋር የተሟላ ምንም አልጎደለውም ተብሎ የሚታሰብልኝ ኒካህ እንዴት ቢሆን ነው ሲባል ወልይ ይኖራል፣ ምስክሮች፣ ሁለት ምስክሮች ይኖራሉ፣ መህር ይጠቀሳል። በቃ ይሄ ከሁሉም መዝሀብ ኺላፍ ነፃ ሆና ኒካህን በእርግጠኝነት ትይዛለች ማለት ነው።
መርሐባ ዩስራ፣ መልስ እንዳገኘ ተስፋ አድርጋለሁ። ፋጡማ ከዓለም ባንክ በ0947 መጨረሻው 74፣ የባለቤቴ እናት ሙስሊም አይደሉም። እናም በዓላቸው ሲሆን ወይም ሲደርስ እኔና ባለቤቴ እንሄዳለን፣ እንገኛለን። ግን ምግባችንን ይዘን ነው የምንሄደው። ዶክተር ከዲናችን አንጻር ይሄ እንዴት ነው የሚታየው? ትላለች ፋጡማ።
ያው ለበዓል ጥሪ ማድረጋቸው አይቀርም። ብዙ ጊዜ ሌላ እምነት ተከታዮች ኑ ቡና ጠጡ የሚባል ነገር አለ። ያው ጎረቤት ለጎረቤት ዘመድ ከዘመድ ጋርም እንደዚሁ ሃይማኖት ቢለያያቸውም ይሄ ነገር የተለመደ ነው በሀገራችን ላይ። በዓሉን ልናሞቅላቸው በሚል እሳቤ ሳይሆን ነገር ግን ያው ስለጠሩንና ኑ ስላሉን በሚል እሳቤ ሄደው የራሳቸውን ምግብ ይዘው ሄደው የራሳቸውን ምግብ መብላታቸው ሐራም ላይ አይጥላቸው፣ ሐራም ላይ አይጥላቸውም። ቀስዳቸው በሚሄዱበት ጊዜ ያው ስለጠሯቸው ነው ስላሏቸው የሚል ያን ነገር እሳቤ በማድረግ መሄዳቸው በዓሉን ወደዱ ማለትን አያስይዝም። ያን የሚሰሩትን ስራ ደግፈውላቸዋል ማለትን አያስይዝም። ሙጠር ካልሆኑ አለመሄዱ የተሻለ ነው። ሙጠር ካልሆኑ ማለት እንደ በጣም የሚያስቸግር ሁኔታ ይቀየማሉ፣ ቀልባቸው ይሰበራል፣ የበለጠ ኑፉር ከነበሩበት የበለጠ ይሸሻሉ የሚል ስጋት ከሌለ አለመሄዳቸውና ሌላ ቀን መሄዳቸው የተሻለ ነው የሚሆነው።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። አብዱልናሲር መሐመድ ነኝ ይላል ከሀረር። እንዲህ ይላል፣ ዶክተር ሼክ አቡበከር መጠየቅ ፈልጌ ነው። የምጠይቀው ጥያቄ ለአባቴ የእናታቸው ወንድም አጎታቸው በህይወት እያሉ ለአባቴ መኖሪያ ቤታቸውን ሰጧቸው። ሲሰጧቸው ቤቱ እንደፈረሰ ጎረቤቶቼ ነግረውኛል። የፈረሰውን ቤት አባቴ ሰርተውት ይኖሩበት ነበረ። አባቴ ሁለት ወንድምና አንድ እህት ነበራቸው። መጀመሪያ የአባቴ ሁለቱም ወንድሞቻቸው ካረፉ በኋላ አባቴም አርፈዋል። አንደኛው ወንድማቸው ልጆች የላቸውም። ሌላኛው ወንድማቸው ደግሞ ልጆች አላቸው። እህታቸው ደግሞ በህይወት አሉ። የአባቴ ወንድም ልጆቻቸውና የአባቴ እህታቸው ሚራስ ወራሽነት ጥያቄ ቢያቀርቡ የማግኘት ሐቅ አላቸው ወይ? ቤቱ በአሁኑ ወቅት በእኔ እጅ ነው ያለው ይላል።
መርሐባ። የዚህ ጥያቄ ላይ የተነሳው ነገር እንግዲህ ጠያቂያችን የእናቱ አጎት ለአባትየው ለጠያቂያችን አባት ቤቱን እንደሰጧቸው ነው። እንግዲህ ሚልካቸው ሚልኩ የማን ነው ከተባለ የአባትየው የጠያቂያችን አባት ነው የቤቱ ባለቤት ማለት ነው። ያው ፈርሶ ይገንባ ሌላ ሌላ ነገር ይሄ ምንም እንትን ውስጥ አያስገባም፣ ችግር አይኖረው። አልሙሂም አንድ ሰው የቤቱ ባለቤት ከሆነና ከዚያ በኋላ ሲሞት ንብረቱ ቤትም ይሁን ሌላም ሌላም ሐታ ልብሱ ሳይቀር ቀለበቱ ሳይቀር ሰዓቱ ሳይቀር ጫማው ሳይቀር ሁሉ ነገሩ ንብረትነቱ ወደ ወራሽ ነው የሚተላለፈው። ሁሉ ነገሩ እጁ ላይ ያለው ቀለበት እንኳን ከሞተ በኋላ ያወጡታል አይቀርም። እና አሁን ከወራሾች መካከል የተጠቀሰው ጠያቂያችን ራሱን ነው የሚያነሳው። እሱና የእሱ ራሱ የጠያቂያችን ወንድሞች ካሉት የሟች ልጆች ካሉት ቅድሚያ የሚሰጣቸው የሟች ልጆች እንዲሁም ባለቤት የእናታቸውም የጠያቂያችን እናትም ትሁን ሌላም ትሁን የሟች ባለቤት ካለች እሷ፣ ከዚያ በኋላ ደግሞ የሟች አባት ድንገት ካለ ድንገት አባት፣ እነዚህ በየትኛው መልኩ ማይተው ወይም ውርስ እምነታቸው እስካልተለያየ ድረስ ሌላ ማኒዕ እስካልመጣ ድረስ እከሌ ያለና አይወርሱም የማይባሉ ሰዎች ልጆች፣ አባትና እናት እና ባለቤት እነዚህ ናቸው። ሚስት፣ አዎ፣ ሟች ወንድ ከሆነ ሚስት፣ ሟች ሴት ከሆነች ባል። እነዚህ እከሌ ያለና አይወርሱም አይባሉ ናቸው። ሌሎች ግን ወንድሞች፣ እህቶች፣ የልጅ ልጅ፣ አያት፣ እነዚህ የመሳሰሉት ጋራጅ የሚጋርዳቸው ናቸው። የሆነ ሰው ቅርብ ሰው ካለ እነሱን ይጋርዳቸዋል። ለምሳሌ የሟች ልጆች ካሉት ወንድሞቹ አይወርሱ።
የሟቹ ወንድሞች።
ሟች፣ አዎ፣ አሁን በሚራስ ህግ ላይ ወንድም፣ አባት፣ ልጅ ስንል ኒስባ ወደ ሟች ነው፣ በቀላሉ እንዲቀል ማለት ነው። እና ሟች ልጆች ትተው ከሄደ ወንድ ልጆች፣ ሴት ልጆች አሉ። እነሱ እያሉ ወንድምና እህት ውርስ ውስጥ አይገቡም። አባት ካለ ወንድምና እህት አይወርሱም። አባት ካለ ለምን? በአባት በኩል ነውና የሚመጡት እነሱ የቅርቡ የሩቁን ያሕጅቡሁ ይጋግደዋል። ስለዚህ ጠያቂያችን የሟች ልጅ ነው። ረሒመላህ አባሁ። እሱ እስካለ ድረስ ሌሎችም ወንድም ይኖሩትም አይኖሩትም ወንድሞቻቸው የሟች ወንድሞችም ሆኑ እህቶች እንኳን የእነሱ ልጆች ቀርተው እነሱም በሐያት ቢኖሩም እንኳን አይወርሷቸው። ስለዚህ ውርስ የሚሆነው የሟች ባለቤት ካለች እና ልጆቻቸው፣ እናት ካለች ድንገት አላሁ አዕለም እነሱ ይወርሳሉ።
ዶክተር፣ የመጨረሻውን ጥያቄ ኢንሻአላህ አቀርባለሁ ለዛሬ ማለት ነው። አንድ ሰው ዘካ ወጅቦበት ዘካ ለሚሰጣቸው ሰዎች ለእያንዳንዳቸው ነው ማካፈል ያለበት ወይስ ለአንድ ሰው ብቻ መስጠት ይችላል ይላል።
ዘካት ለሚሰጣቸው ሰዎች በተቻለ አቅም ያሉትን ገንዘቡ ማዳረስ የሚችል ከሆነ ያሉትን ድሃዎች የዘካቱን ገንዘብ እዛ አካባቢ ላሉ ድሃዎች ማከፋፈል ወይም ሙስተሒቆች ብለን እንውሰዳቸው ማከፋፈል የተሻለ ነው። የሚበቃ ከሆነ። የማይበቃ ከሆነ ስምንት አይነት ሰዎች ናቸው የተጠቀሱት ዘካት የሚገባቸው። ከስምንቶቹ አንዶቹ በአሁን ሰዓት የሉም፣ ኸሊፋ ባለመኖሩ ምክንያት አይኖሩም። ያው ፊ ሰቢልላህ የሚለውም ሲኖር ነው የሚደረገው። ካሉት ውስጥ ፉቀራ፣ አልመሳኪን፣ ሙአለፈቲ ቁሉብሁም፣ ሪቃብ፣ አልጋሪሚን ዕዳ ያለባቸው ሰዎች፣ እነዚህ ከተገኙ ከሁሉም ከነዚህ ጎሳዎች ውስጥ ለሶስት ለሶስት ሰው መስጠት የተሻለ ነው ይላሉ። ግን ዞሮ ዞሮ የገንዘብ ሁኔታም ይወስነዋል። 100,000 ብር አሁን ኒሷብ ሞልቷል ካለን ከ100,000 ብር የሚያወጣው 2500 ብር ነው። ይቺን 2500 ብር አሁን ለስንቱ አከፋፍሏት ትበቃለች የሚለውን አስበው ፉቃሃዎቹም ይላሉ የጁዙ ኢዕጣኡ ዘካቲ ሸኽሲን ሊፈቂሪን ዋሒድ ይላሉ። የአንድ ሰውን ዘካት ለአንድ ድሃ መስጠት ይቻላል። ለአንድ ሙስተሒቅ መስጠት ይቻላል። ዘካ የሚያወጣው ገንዘብ ብዙም ቢሆን እንኳን ማለት ነው። ሚን ሐይሱ ልጀዋዝ የሲሕ። እንዲያውም በአንዳንድ በኩል ስናየው ሰውየውን ከድህነት አረንቋ ሊያወጣውና በሚቀጥለው ዓመት ደግሞ እሱም ከሙዘኪ ውስጥ እንዲሆን ሊያደርገው ይችላል። በር ላይ ቆመን 50 50 ብር አድለን 10 ዳቦ አምስት ዳቦ ከሚገዛባት እና ከምታልቅ ለአንድ ሰው ሰብሰብ አድርገን ብንሰጠውና ያ ሰው ንግድ ጀምሮበት ራሱን ችሎበት የሚቀጥለው ዘካት ማውጣት ቢጀምር የተሻለ ነው የሚሆነው። አላ ኩሊን የጁዝ ፉቃሃዎችም ነስ ያደረጉትና ያስቀመጡት ነው። የአንድ ሰውን ዘካት ለአንድ ድሃ መስጠት ይቻላል።
መርሐባ ዶክተር፣ ለዛሬ የነበሩ እነዚህ ነበሩ። ባረከላሁ ፊኩም።
አሚን ፊኩም።
የተከበራችሁና የተወዳችሁ ተመልካቾቻችን፣ እየተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችን ነው። ኢንሻአላህ ለዛሬ የያዝናቸው ጥያቄዎች እነዚህን ይመስሉ ነበረ። ጥያቄዎች ካሏችሁ በተለመደው የስልክ ቁጥሮቻችን ልትልኩልን ትችላላችሁ። ለዛሬው ግን አብራችሁን ስለነበራችሁና ፕሮግራማችንን ስለተከታተላችሁ በእጅጉ እያመሰገንን እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።